ግንቦት 7 ወደ አገር ቤት ሊገባ ነው። አርበኞች ግንቦት 7 ንቅናቄ አመራሩ ሙሉ በሙሉ ወደ አገር ቤት እንደሚገባ አስታወቀ። በአንድ ወር ጊዜ ውስጥ የንቅናቄው አመራሮች ወደ ኢትዮጵያ እንደሚገቡ በተሰጠው ጋዜጣዊ መግለጫ ላይ ተገልጿል። ከጠቅላይ ሚኒስትር አብይ አህመድ ጋር በዋሽንግተን ዲሲ ውይይት መደረጉን የጠቀሰው ንቅናቄው የተጀመረውን ለውጥ ወደ ግቡ እንዲደርስ ለማድረግ ወደ አገር ቤት መግባቱ አማራጭ የሌለው እንደሆነ በማመን ውሳኔ ላይ መድረሱን አስታውቋል። አመራሮቹም በቅርቡ ወደ ኢትዮጵያ በመግባት በሀገራቸው ጉዳይ ላይ በንቃት እንደሚሳተፉም አመልክተዋል። አክቲቪስት ታማኝ በየነ እንዲሁም የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅ አቶ ጀዋር መሐመድም ወደ ሀገራቸው እንደሚመለሱ ዶክተር አብይ አህመድ ገልጸዋል። ለሳምንት ያህል በአሜሪካ የተለያዩ ግዛቶች ከኢትዮጵያውያን ጋር ሲወያዩ የቆዩትና አዲስ አበባ የተመለሱት ጠቅላይ ሚኒስትር አብይ አህመድ በቦሌ ዓለም አቀፍ አውሮፕላን ማረፊያ በሰጡት መግለጫ ቆይታቸው የተሳካና ውጤታማ እንደነበርም አመልክተዋል። በውጭ በሚኖሩ ኢትዮጵያውያን መኩራታቸውንና ይበልጥ ኃላፊነት እንዲሰማቸው እንዳደረጓቸውም ገልጸዋል። በአሜሪካ ቆይታቸው ከአርበኞች ግንቦት 7 አመራሮች ጋር ስኬታማ ውይይት ማድረጋቸውንም ጠቅላይ ሚኒስትሩ ተናግረዋል። አመራሮቹ ወደ ኢትዮጵያ ለመግባት ዝግጁ እንደሆኑ እንዳረጋገጡላቸውም ጠቁመዋል። የአርበኞች ግንቦት 7 አመራሮች በሰጡት መግለጫ በአንድ ወር ጊዜ ውስጥ ወደ አገር ቤት እንደሚመለሱ ማስታወቃቸው ይታወሳል። ጠቅላይ ሚኒስትሩ ከአርበኞች ግንቦት 7 አመራሮች በተጨማሪ አክቲቪስት ታማኝ በየነና የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅና አክቲቪስት ጀዋር መሐመድም በተመሳሳይ በቅርቡ ወደ አገር ቤት እንደሚገቡም ገልጸዋል። በውጭ የሚኖሩ በርካታ ኢትዮጵያውያንም ለአዲሱ ዓመት እንደሚገቡ የገለጹት ጠቅላይ ሚኒስትር አብይ አህመድ በአገር ቤት የሚገኙ ባለሆቴሎችና የትራንስፖርት አገልግሎት ሰጪዎች የዋጋ ቅናሽ ጭምር በማድረግ ወገናዊነት እንደሚያሳዩም ጥሪ አቅርበዋል።